ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣው የአበባ ጎመን በእንቁላል የሚሰራ ልዩ የሆነ ምግብ ነው። እንደምትወዱት እርግጠኛ ነኝ። ቻናሌን እስከ መጨረሻው ተከታተሉ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። Comment ያስፈልገኛል። የሚያስፈልጉ ግብአቶች አበባ ጎመን፣ ሽንኩርት፣ ቆንዶ በርበሬና እርድ፣ ቲማቲም፣ ሚጥሚጣ፣ ቃሪያ፣ የድንብላል ቅጠል፣ የተፈጨ ነጭ ሽንኩርትና ዝንጅብል፣ እንቁላል፣ ዘይት እና ጨው ያስፈልጋል። አሁን ወደ አሰራሩ እንሄዳለን። ቻናሌን እስከ መጨረሻው ተከታተሉኝ። እሺ፣ አበባ ጎመኑን በእንደዚህ አይነት እናሰለስለዋለን። እንደዚህ አድርጌ አድቅቄዋለሁ። እንግዲህ አሁን ወደ አሰራሩ እንሄዳለን። እሺ ተመልካቾች፣ አሁን ዘይት አደርጋለሁ። እሺ፣ ሽንኩርት፣ የተፈጨ ዝንጅብልና ነጭ ሽንኩርት፣ እርድ፣ ሚጥሚጣ፣ እሺ አቁላልቻለሁ። አሁን አበባ ጎመን፣ እሺ፣ እሺ፣ ትንሽ ከድነን እናበስለዋለን። እሺ፣ ቲማቲም አደርጋለሁ። እንቁላል ነው የሚመስል ግን።
እሺ፣ አሁን እንቁላሉን በዚህ በጎን እናደርገዋለን። እንዲህ በጎን ጥብስ አድርገን አንድ ላይ እንቀላቅለዋለን። እሺ፣ እንደዚህ ያደረግንን በኋላ አሁን እናቀላቅለዋለን። እሺ፣ አሁን እንዲህ አድርገን ካበሰልን በኋላ ጨው እናደርጋለን። ቃሪያ እናደርጋለን። አሁን ምግቤ እየደረሰ ነው። እሺ፣ ከላይ የድንብላል ቅጠል እንጨምራለን። ከለሩ ካሁኑ ነው የሚያምረው፣ ራሱ ሲታይ እንዴት እንደሚያምር። አሁን ቁንዶ በርበሬ፣ እሺ፣ ምግቤ ደርሷል። እንዴት ነው ከለሩ? ደስ አይልም? በጣም ነው የሚያምረው። እሺ፣ አሁን ወደ ገበታዬ እናደርግና እንብላ። እሺ፣ አሁን ይህን ይመስላል። አሁን እንግዲህ እስቲ ወደ ገበታችን አድርገን እንመገብ። ይህን ይመስላል። አሁን ብትፈልጉ በዳቦ፣ ብትፈልጉ በእንጀራ መመገብ ትችላላችሁ። እሺ፣ እንጀራ።
እኔ የምጠቀመው ያው ጠቆር ጠቆር ያለ ዳቦ፣ ነጭ ዳቦ አልወድም። ያው ይሄ የጤፍ ዳቦ ነው። ይህን ይመስላል ተመልካቾች፣ እንደምትወዱት እርግጠኛ ነኝ። እንግዲህ ማዳችን የተባረከ ይሁን። ቻው ቻው፣ የቻናሌ ተከታታዮች ቻው።